የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ ክልሎች እያደረጉት ካሉት ጉብኝት ጋር በተያያዘ በትግራይ ክልል ከተለያዩ የማህበረሰብ ክፍሎች ጋር ተወያይተዋል። ከተሳታፊዎቹ የተለያዩ ጥያቄዎችና አስተያየቶች ተነሱላቸው ምላሽም ሰጥተዋል።
የኢትዮጵያን አንድነት በማይፈልጉ የኢትዮጵያን ወገኖቻችንን በማሳሳትና በማደናገር እርስ በርሳችን አንድነታችን እንዳይጠነክር፣ ብሔር ከብሔር እንድንጋጭ፣ ያልሆነ ምስል በኢትዮጵያ እንዲታይ እያደረጉ ያሉት ነገር በጣም ስለሚያሰጋን እንድትገመግሙት።
ለትግራይ እውቅና መስጠት፣ ለአማራ እውቅና መስጠት፣ ለኦሮሞ እውቅና መስጠት በጣም ተገቢና የትግላችን ፍሬ ነው። ነገር ግን ትግራይነት ጠንክሮ ጠንክሮ ኢትዮጵያዊነት ካጠፋ፣ ኦሮሞነት ጠንክሮ ጠንክሮ ኢትዮጵያዊነት ካጠፋ ደግሞ ከአንድ ችግር ወደ ሌላ ችግር እንሄዳለን ማለት ነው። ትግራይ በቋንቋው ለመናገር፣ ባህሉ ለማክበር፣ ማንነቱ ማወቅ የጠየቀው ኢትዮጵያዊነቱን ለማጣት አይደለም። ኢትዮጵያዊ ነኝ፣ ከዚያ በመለስ ደግሞ ቋንቋ አለኝ፣ ማንነት አለኝ፣ እሱ ይከበርልኝ የሚል ነው። ይሄ ሁለቱ ጉዳይ ሳይጋጭ ሳይታረቅ ሳይጋጭና ታርቆ መሄድ አለበት የሚለው እኛም ጋር ችግር አለ። ሰው የሚረዳበት መንገድ ችግር አለ። የእኛ ችግር ምንድን ነው? ለማንነት የሰጠነው ጊዜ ጉልበትና ለአንድነት የሰጠነው ጊዜና ጉልበት እኩል አይደለም። አሁን ኢትዮጵያ ውስጥ ስለ ኢትዮጵያ አንድነት ማስተማር፣ በተለይ ወጣቶች እንዲያውቁ ማድረግ በጣም ያስፈልጋል።
በባህር ማዶ ሆነው ሲልኳቸው አምቡላንስ ማቃጠል ለዛ ያሉ ልጆች ያባብሏቸው ያታልሏቸዋል እንጂ አምቡላንስ ይቃጠላል። የማን እናት ልትሄድበት ራሱ የሚሄድበት አምቡላንስ ማቃጠል ቆም ብለው ቢያስቡት።
እውነት የምነግራችሁ 99% ዲያስፖራ በጣም ሀገሩን የሚወድና የሚቆረቆር ነው። ትልቁ ችግር የዲያስፖራ የ information ምንጭ ፌስቡክ ነው፣ social media ነው። ከዛ ይሰማና እውነት ያለቅን መስሎት የተባላን መስሎት በዛ ስቃይ ውስጥ ባገኘው አጋጣሚ ሰላም ማውረድ ሳይሆን ነዳጅ መጨመር ይሆናል ስራው። ያ እንዲቀር እኔ የምመኘው ወልቃይት አካባቢ፣ አርማጭሆ አካባቢ ያሉ በዚህም በዛም ያሉ ዲያስፖራዎች ወደ ሀገራቸው እንዲመጡ ነው። መጥተው እንዲያዩት ህዝቡን፣ የህዝቡን ኑሮ እንዲያዩት፣ የህዝቡን ችግር እንዲያዩት። ህዝቡ እያለ ያለው ትምህርት ቤት፣ ጤና ጣቢያ፣ መንገድ፣ መብራት፣ ከዚህ ውጭ ያለው አጀንዳ የህዝብ አጀንዳ አለመሆኑን ሲያውቁ ብዙዎቹ ሳያውቁ የሚደናገሩት ከህዝብ ጋር ይሆናሉ የሚል እምነት አለኝ። መፍትሄው ምንድን ነው? መጥታችሁ እዩ ነው።
ምስ ኢትዮ ኤርትራ ካብ ክቡር መራሒና ብጻይ መለስ።
የኢትዮ ኤርትራ ጉዳይ ከጓድ መለስ ጊዜ ጀምሮ የተጀመረ ነበር። በዚህ ዙሪያ የመንግስታቱ የባህሪና የዓላማ ልዩነት ሊኖረው ይችላል። እንደ ሰላም ግን አሁንም እኛ እጃችንን ዘርግተን የምንጠብቀው ጉዳይ ነው። በተለይ በምዕራብ፣ ሰሜን ምዕራብና አፋር ያለን ህዝቦች ችግሩ እስካሁን አልለቀቀንም። ቆሞ የሚያድር ህዝብ፣ ሚሊሻና መከላከያ ነው ያለን። ለዚህም አስቸኳይ መፍትሄ እንፈልጋለን።
በኢህአዴግ በኩል ከኤርትራም ከሌሎች ከማንኛውም በጠላትነት የሚታዩ ኃይሎች አሁን ጊዜ አልፎበታል ብሎ ያምናል። አሁን መገዳደል ጊዜ አልፎበታል። ለጥይት ገንዘብ ማባከን ጊዜ አልፎበታል። የሚያጨቃጭቅ ጉዳይ ካለ ተቀምጠን እንነጋገር። ተቀምጠን ተነጋግረን ዛሬ የማይፈታ ከሆነ ቀጠሮ እንያዝ፣ ሳምንት እንገናኝ። በዛ መካከል ግን ጥይት ይቅር፣ በዛ መካከል ግን ደም መቃባት ይቅር፣ አያስፈልግም የሚል አቋም አለን። ይሄ ለኢትዮጵያ ጥቅም ብቻ ብለን ሳይሆን ለኤርትራ ህዝብም፣ ለሱዳን ህዝብም፣ ለጅቡቲ ህዝብም፣ አጠቃላይ ለምስራቅ አፍሪካ ህዝብ ሰላም ያስፈልጋል።
ዶክተር አብይ ከዚህ ቀደም በትግራይ ክልል በነበራቸው የ3 ዓመታት የስራ ቆይታ የህዝቡ ታሪካዊ፣ ባህላዊና ማህበራዊ እሴቶችን ለማወቅ እድል ፈጥሮላቸዋል። በዚህም ህዝቡ በኢትዮጵያዊነት የማይደራደር መሆኑና በስራ ዘመናቸው ከጎናቸው እንደሚቆምም እተማመናለሁ ብለዋል።
በመጀመሪያ የትግራይ ህዝብ ከጎንህ ይቆማል፣ ይደግፋል ላላችሁት ከትግራይ ህዝብ ቅንጣት ታክል ጥርጣሬ የለኝም። የትግራይን ህዝብ በእነ ደብረ ጽዮን ተነግሮን ሳይሆን፣ በመጽሐፍ ሳይሆን በአካል ኖረንበት እናውቀዋለን። የዛሬ 20 ዓመት ሽሬ፣ አዲዋላ፣ አዲ ዳዕሮ፣ አዲ ቦኽራይ፣ አዲ አምሓራ፣ ደንበ ገዳሙ፣ ላዕላይ ዲዳ አካባቢ 3 ዓመት የሚሆን ጊዜ ተቀምጬ ከብዙ የትግራይ ህዝቦች ጋር ጠዋት ጠዋት ቡናና እንጀራ ሚጥሚጣ ያለው ቁርስ እየበላው ኖር ያለውና ጥርጣሬ የለኝም። የኢትዮጵያ ሕዝብም አይጠራጠርም።